ጤና ይስጥልን የተወደዳችሁ የቦርከና ሚዲያ ቤተሰቦቻችን፣ ከቦርከና ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። አበይት ዜናዎችን እናስቀድም። የሰሜን አሜሪካና ካናዳ ዲያስፖራ የምክክር አጀንዳ እንዲያቀርብ ተጠየቀ። የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ተማሪዎች ሂጃብ እንዲለብሱ ወሰነ። ግብፅ የአባይን ግድብ ተጠናቆ መመረቅ እንደማትቀበል ለበርካታ አፍሪካ ሀገራት አስታወቀች። ከውጭ ፕሬዝዳንት ዶናልድ ትራምፕ በፍርድ ቤት የተጣለባቸው የ500 ሚሊዮን ዶላር ቅጣት ውድቅ ተደረገ። አበይት ዜናዎችን ያስቀደመው የሰዓቱ የቦርከና ዜና ወደ እናንተ መድረሱን ጀምረዋል። ቻናላችንን subscribe፣ like ና share በማድረግ ዜናዎቹ ማድመጥ እንድትጀምሩ እየጋበዝን ወደ ዜናዎቹ አለፍን። በቅድሚያም የሰሜን አሜሪካና ካናዳ ዲያስፖራ የምክክር አጀንዳ እንዲያቀርብ ተጠየቀ። ከተለያዩ አካላት የቅቡልነት ጥያቄ እየተነሳበት የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን ከአሜሪካና ከካናዳ ዲያስፖራ አጀንዳ ለመሰብሰብ ቀጠሮ ይዘዋል። ኮሚሽኑ በሰሜን አሜሪካና ካናዳ የአጀንዳ ማሰባሰብና ዋናው ምክክር ተሳታፊ የዲያስፖራ ተወካዮች ለመምረጥ እየተዘጋጀ መሆኑን አስታውቋል። ኮሚሽኑ በሰሜን አሜሪካና ካናዳ ለማካሄድ ያሰበው የአጀንዳ ማሰባሰብ ከሚቀጥለው ሳምንት ጀምሮ እንደሚያካሄድ ተገልጿል። በጉዳዩ ላይ መግለጫ የሰጠው ኮሚሽኑ በሰሜን አሜሪካና ካናዳ የተዘጋጀው የዲያስፖራ ምክክር መድረክ አካታችነትን ለማረጋገጥ የተዘጋጀ መሆኑን ጠቁመዋል። በሁለቱ ሀገራት መድረክ የአጀንዳ ማሰባሰብና የተወካይ ምርጫ ይካሄዳል ቢባልም በዲያስፖራው ማህበረሰብ በኩል ጉዳዩ ትኩረት የተሰጠው አይመስልም። እንዲያውም ትኩረት ተነፍጎታል። በአጀንዳ ማሰባሰብና ተወካይ ምርጫ መድረኩ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ይሳተፋሉ ተብሏል። የኢትዮጵያ ጉዳይ ያገባኛል የሚል ዲያስፖራ በአጀንዳ ማሰባሰብ መድረኩ ላይ እንዲሳተፍ ጥሪ የቀረበ ቢሆንም የዲያስፖራው ማህበረሰብ በተለይ ምሁራን አስቀድመው የኮሚሽኑን አካሄድ ሲተቹ እንደነበር ይታወቃል። ኮሚሽኑ ከተለያዩ አቅጣጫዎች ከሚያስተናግዳቸው ብርቱ ትችቶች መካከል በዲያስፖራው ማህበረሰብ የሚቀርብበት ጠንከር ያለ ነው። በተለይ ለምክክር መድረክ በተመረጡት ሰሜን አሜሪካና ካናዳ የሚኖሩ ዲያስፖራ ምሁራን በኮሚሽኑ ላይ የሰላ ትችት ያነገቡ በርካታ ጽሑፎችን ጽፈዋል። ምንም እንኳን የዲያስፖራው ማህበረሰብ በኮሚሽኑ ላይ ብርቱ ትችት የሚያቀርብ ቢሆንም ኮሚሽኑ ፈቃደኛ ሆነው በመድረኩ ከሚገኙ ተሳታፊዎች አጀንዳ እንደሚያሰባስብ ግን ገልጿል። የአጀንዳ ማሰባሰብ መርሃ ግብሩን የሚያስፈጽሙ ኮሚሽነሮች አስቀድመው ወደ አሜሪካና ካናዳ ማቅናታቸውም ተሰምቷል። የአሜሪካና ካናዳው የኮሚሽኑ መድረክ ኢትዮጵያውያን፣ ትውልደ ኢትዮጵያውያን የዲያስፖራ ማህበራትን ይጋብዛል ተብሏል። በሰሜን አሜሪካ የሚካሄደው የአጀንዳ ማሰባሰብና የተወካዮች ምርጫ ነሐሴ 24 ቀን 2017 ዓ.ም እንደሚካሄድ የተጠቆመ ሲሆን የካናዳው መድረክ የሰሜን አሜሪካው እንደተጠናቀቀ ይካሄዳል ተብሏል። በኮሚሽኑ አጀንዳ ማሰባሰብ መድረክ ላይ የመሳተፍ ፍላጎት ያለው ዲያስፖራው በአካልና በበይነ መረብ አማራጭ መታደም ይችላል ተብሏል። የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ተማሪዎች ሂጃብ እንዲለብሱ ወሰነ። የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ተጥሎባቸው የነበሩት የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ ሰጥቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ የተላለፈው የፍርድ ቤቱ ውሳኔ ተፈጻሚነት እንዲረጋገጥ ጠይቋል። ከህዳር ወር ጀምሮ ትምህርታቸውን በማቋረጣቸው ሀገርና ክልል አቀፍ ፈተናዎች ያመለጧቸው የአክሱም ከተማ ሴት ሙስሊም ተማሪዎች በበኩላቸው ያለፋቸው ትምህርት እንዲካካስላቸውም ጠይቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፍትሐ ብሔር ችሎት ይህንን ውሳኔ ያስተላለፈው ትናንት ሐሙስ ነሐሴ 15 ቀን 2017 ዓ.ም በዋለው ችሎት እንደሆነ የፍርድ ቤቱ የኮሚኒኬሽን ዳይሬክተር አቶ አለማየሁ እሸቴ ተናግረዋል። በክልሉ ትምህርት ቢሮ ላይ ክሱን የመሰረተው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት እንደሆነም ገልጸዋል። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ወደ ፍርድ ቤት የወሰደው በአክሱም ከተማ የሚገኙ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይገቡ በዚህ ዓመት መጀመሪያ ክልከላ በመጣላቸው ነበር። ይህንን እገዳ ካደረጉት የአክሱም ትምህርት ቤቶች መካከልም አክሱም ቀዳማዊ ምኒልክና አሉምናይ ሁለተኛ ደረጃ ትምህርት ቤቶች ይገኙበታል። ክንድዬ አንደኛ ደረጃና አብርሃ አጽብሃ ትምህርት ቤቶችን በተመሳሳይ ሂጃብ የሚለብሱ ሙስሊም ሴት ተማሪዎችን አግደዋል። ጉዳዩ ከፍተኛ ውዝግብ ፈጥሮ ወደ ፍርድ ቤት ማምራቱ የሚታወስ ሲሆን በመጨረሻም ለተማሪዎቹ ተወስኗል። የአክሱም ከተማ ሙስሊም ሴት ተማሪዎች እስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ ውሳኔ ፍርድ ቤት አስተላልፏል። በውሳኔው መሰረት ሙስሊም ተማሪዎች ሂጃብ ለብሰው በቀጣይ 2018 ዓ.ም የትምህርት ዓመት ወደ ትምህርት ገበታቸው ይመለሳሉ ተብሎ ይጠበቃል። በሪል ስቴት ልማት የተመዘገቡ 6000 የሚሆኑ አልሚዎች ቢኖሩም በስራ ላይ የሚገኙት ግን ከ400 እንደማይበልጡ ተነገረ። ከፌዴራልና ከክልል በአጠቃላይ በሀገር አቀፍ ደረጃ በሪል ስቴት ልማት ዘርፍ ለመሳተፍ ፍቃድ የወሰዱና የተመዘገቡ 6000 የሚሆኑ አልሚዎች ያሉ ቢሆንም በስራ ላይ የሚገኙት ግን ከ400 እንደማይበልጡ የኢትዮጵያ ሪል ስቴት አልሚዎች ማህበር አስታወቀ።
የሪል ስቴት ዘርፉ ከአልሚዎች፣ ከገዢዎችና ከፋይናንስ ተቋማት ጨምሮ በርካታ ችግሮችና ተነሳሽነት ያልነበረበት እንደነበር የገለጹት የማህበሩ ምክትል ፕሬዚዳንት ኢንጂነር ጀበል ጀማል ናቸው። ያለውን ችግር ለማስተካከልና በዘርፉ መተጋገዝ ካለና በጋራ መስራት ከተቻለ የተሻለ ለውጥ ሊመጣ እንደሚችል በማመን የሪል ስቴት አልሚዎች ማህበር መመስረት መቻሉን አንስተዋል። ማህበሩ ከመንግስትና ከሚመለከታቸው ባለድርሻ አካላት ጋር በመሆን በ29 አባላት መመስረት እንደቻለ አስታውሰው አሁን ላይ ከ100 በላይ አባላትን በውስጡ መያዙን ገልጸዋል። አሁን ላይ እንደ ሀገር ከተመዘገቡ 6000 የሚሆኑ አልሚዎች መካከል ከ400 የማይበልጡት ብቻ በስራ ላይ እንደሚገኙ ያነሱት ምክትል ፕሬዝዳንቱ እነዚህ 400ዎቹ ግን ምቹ መደላድል ተፈጥሮላቸው በጥሩ ተነሳሽነት የሚሰሩ ከሆነ ለሀገሪቱ ከበቂ በላይ ስራ መስራት ይችላሉ ብለዋል። ማህበሩ ከተመሰረተ ገና 5 ወር እንደሆነ ገልጸው ሚያዝያ 15 ቀን 2017 ዓ.ም ተመስርቶ ሰኔ 7 ጠቅላላ ጉባኤ ማካሄዱን አስታውሰዋል። ነገር ግን በዚህ አጭር ጊዜ ውስጥ ከከተማ አስተዳደሩ ጋር በመሆን ለማህበረሰቡ ዘርፈ ብዙ ስራዎችን ማከናወን ተናግረዋል። ዘርፉ ላይ የተሰማሩ ባለሙያዎችም ከስራ ብቃታቸው ባሻገር በስነ ምግባር የታነጹ እንዲሆኑ ለማድረግ እየተሰራበት እንደሚገኝም ተናግረዋል። ማህበሩ ከመደበኛው ስራ ጎን ለጎን ለህብረተሰቡ የሚጠቅሙ የማህበራዊ አገልግሎቶች ላይ ንቁ ተሳትፎ እንደሚያደርግም ምክትል ፕሬዝዳንቱ አስታውቀዋል። አክለውም የሪል ስቴት ዘርፉን ለማሳደግና ያሉትን ክፍተቶች ለመሙላት በጋራ መስራት እንዲቻል ጥሪ አስተላልፈዋል። ግብጽ የአባይን ግድብ ተጠናቆ መመረቅ እንደማትቀበል ለበርካታ የአፍሪካ ሀገራት አስታወቀች። የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ ማንኛውም የተናጠል እርምጃ እንደማትቀበል ለበርካታ የአፍሪካ ሀገራት አስታውቃለች። ኢትዮጵያ በራሷ ሉዓላዊ ግዛት ውስጥ የገነባቸውን ግድብ መጠናቀቅ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃ ነው ብላለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ከተፋሰስ ውጭ ካሉት በጅቡቲና ከሶማሊያ የውጭ ጉዳይ ሚኒስትሮች ጋር በተናጠል የስልክ ውይይት አድርገዋል። ግብጽ የታችኛው የናይል ተፋሰስ ሀገራትን ከጎኗ አሰልፋ በኢትዮጵያ ላይ ጫና ለመፍጠር ያለ ረፍት እየሰራች ትገኛለች። ግብጽ ጫና ለመፍጠር እየተሯሯጠች የምትገኘው ታላቁ የኢትዮጵያ ህዳሴ ግድብ ከ14 ዓመታት በኋላ ተጠናቆ ለመመረቅ መቃረቡን ተከትሎ ነው። ግድቡ በመጪው መስከረም ወር እንደሚመረቅ ጠቅላይ ሚኒስትር አብይ አህመድ መግለጻቸው የሚታወስ ሲሆን ግብጽም በምረቃ ፕሮግራሙ ላይ እንድትገኝ ጋብዘዋል። ይሁን እንጂ የግድቡ መጠናቀቅ ያልተዋጠላት ግብጽ አንድ ጊዜ በተፋሰሱ ሀገራት፣ ሌላ ጊዜ ደግሞ በፕሬዝዳንት ዶናልድ ትራምፕ አስተዳደር ጫና ለመፍጠር ሙከራ እያደረገች ነው። በግብጽ በኩል የሚቀርበው መከራከሪያ ለዓመታት በተደራደሩት ሁለቱ ሀገራት መካከል አስገዳጅ ሶስትዮሽ ስምምነት ይፈረም የሚል ነው። ይሁን እንጂ ኢትዮጵያ የህዳሴ ግድብ ፕሮጀክት ግብጽና ሱዳን የሚጎዳ አይደለም በሚል አስገዳጅ ስምምነት አልፈርምም ብላ ጸንታ ቆማለች። በግብጽ ሱዳንና ኢትዮጵያ መካከል ከ10 ዓመታት በላይ ሲካሄድ የነበረ የሶስትዮሽ ድርድር ውጤት ሳያመጣ ግድቡ ለመጠናቀቅ በቅቷል። ግብጽም ኢትዮጵያ የህዳሴ ግድብ አስመርቃለሁ ባለች ማግስት ጫና ለመፍጠር በተለያየ አቅጣጫ እየተረባረበች ነው። የአባይን ውሃ የህልውና ምንጭ አድርጋ የምትመለከተው ግብጽ ኢትዮጵያን በዓለም አቀፍ ሕግ ሞግታለሁ እያለች ነው። ግብጽ ኢትዮጵያን አሳሪ ስምምነት ለማስፈረም በያዘችው አቋም ምክንያት የግድቡ የሶስትዮሽ ድርድር ያለ ስምምነት መቆሙ ይታወቃል። ኢትዮጵያ የህዳሴ ግድብ ፕሮጀክት የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ በተደጋጋሚ በመግለጽ የግድቡን ግንባታ አጠናቃለች። በመጨረሻም ከውጭ ዶናልድ ትራምፕ በፍርድ ቤት የጣለባቸው 500 ሚሊዮን ዶላር ቅጣት ውድቅ ተደረገ። የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ ባለፈው ዓመት በኒውዮርክ ፍትሐ ብሔር የማጭበርበር ችሎት እንዲከፍሉ የታዘዙት 500 ሚሊዮን ዶላር የገንዘብ ቅጣት በይግባኝ ፍርድ ቤት ውድቅ ተደርጓል። በትራምፕ ላይ የተመሰረተውን ክስ የተመለከቱት ዳኛ አርተር ኤንጎሬን ፕሬዝዳንቱ ከፍ ያለ ብድር ለማግኘት በማሰብ የድርጅታቸውን ንብረቶች ዋጋ በከፍተኛ ሁኔታ አሳድገዋል በሚል የገንዘብ ቅጣት እንዲከፍሉ ትዕዛዝ ሰጥተው ነበር። የኒውዮርክ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ሐሙስ ዕለት ባወጣው ረዘም ያለው የውሳኔ ሰነድ ትራምፕ በማጭበርበር ወንጀል ተጠያቂ የመሆናቸውን ጉዳይ አልቀለበሰውም። ነገር ግን የተጣለባቸው ግማሽ ቢሊዮን ዶላር የሚጠጋ የገንዘብ ቅጣት ከልክ በላይ እንደሆነ እንዲሁም ሰዎች ከባድ ቅጣት እንዳይጣልባቸው ከለላ የሚሰጠውን ህገ መንግስታዊ ድንጋጌ የጣሰ ሊሆን እንደሚችል ገልጿል። የባለፈውን ዓመት ውሳኔ ያስተላለፉት ዳኛ ኤንጎሮን ትራምፕ 355 ሚሊዮን ዶላር እንዲከፍሉ ትዕዛዝ ሰጥተው የነበረ ሲሆን ይህ የገንዘብ ቅጣት ከወለድ ጋር ሲደመር ከ500 ሚሊዮን ዶላር በላይ ደርሷል። አዲሱን ውሳኔ ካስተላለፉት ዳኞች መካከል አንዱ የሆኑት ፒተር ሞልተን በበኩላቸው በእርግጥ ጉዳት የተከሰተ ቢሆንም ግማሽ ቢሊዮን ዶላር የሚጠጋው ገንዘብ ለመንግስት እንዲወሰድ የሚያስችል አውዳሚ ጉዳት አይደለም ሲሉ በመዝገቡ ላይ ጽፈዋል። ትራምፕ ትሩዝ ሶሻል በተባለው የማህበራዊ ሚዲያ ገጻቸው ላይ ባሰፈሩት መልእክት ውሳኔውን ሙሉ ድል ሲሉ ገልጸውታል።
ፍርድ ቤቱ በኒውዮርክ ግዛት የውስጥ ንግድን ስራ የሚጎዳውን ይህን ህገወጥና አሳፋሪ ውሳኔ ውድቅ ለማድረግ ድፍረት ማግኘቱን በጣም አከብራለሁ ብለዋል። በንግድ ስራ ረገድ ከዚህ በፊት ታይቶ የማያውቅ ፖለቲካዊ ወንጀል ምርመራ ነበር ሲሉም አክለዋል። ትራምፕ ላይ ክስ የመሰረተው የኒውዮርክ ጠቅላይ አቃቤ ሕግ ቢሮን በበኩሉ የይግባኝ ፍርድ ቤቱ ትራምፕ በማጭበርበር ወንጀል ተጠያቂ መሆናቸውን ማጽናቱን በውሳኔው ራሱን በአሸናፊነት አቅርቧል። ይሁን እንጂ ቢሮው የቅጣት ውሳኔውን በመቃወም በሀገሪቱ ከፍተኛ ፍርድ ቤት ይግባኝ ለማለት አቅዷል ተብሏል። የተወደዳችሁ የቦርከና ሚዲያ ቤተሰቦቻችን፣ ለሰዓቱ የያዝናቸው መረጃዎች ተጠናቀዋል።